ዛሬ ደግሞ የአካል ብቃት እንቅስቃሴ ጥቅሞች ምን ሊያደርግ ይችላል የሚሉትን ነገሮች አንዳንድ ነገሮች ይመጣል። በቀን ውስጥ ለ10 ለ1 ለ45 ደቂቃ ጥሩ የአካል ብቃት እንቅስቃሴ ማድረግ ምን ይጠቅማል? አንደኛው ነገር የመደበር ስሜታችንን፣ ቀናችንን በጥሩ ሁኔታ እንድንውል ሊያደርገን ይችላል። ሌላኛው ነገር ደግሞ ምንድነው? የማለዳ ሰው እንድንሆን ሊያደርገን ይችላል። በማለዳ ተነስተን ስፖርት መስራት የእለት ተእለት ህይወታችንን bright እንዲያደርግልን ይችላል። ሌላኛው ነገር ደግሞ ምሳሌ ስኳር፣ ደም ግፊት፣ ሌሎች ችግሮች የሚኖሩብን ጥሩ የልብ ዝውውር፣ የደም ዝውውር እንዲኖረን ሊያደርግ ይችላል። ሌላኛው ደግሞ የምግብ ፍላጎታችን፣ የምግብ ፍላጎት መጥፋት። አንዳንድ ጊዜ አሁን አንዳንድ ሰዎች ብዙ ጊዜ ምግብ ላይ not interested ላይሆኑ ይችላሉ። እነዛ ነገሮች ምን ሊያደርግልን ይችላል? ሊከፍትልን ይችላል። ሌላኛው ደግሞ የ blood pressure ኣችን ሊያስተካክልልን ይችላል። ሌላኛው ደግሞ ደስ የሚል feeling ም ቀናችንን ሊፈጥርልን ይችላል ስፖርት። ሌላኛው ነገር ደግሞ የእለት ተግባራችንን በምንሰራቸው ደግሞ ንቃተ ህሊና ይዘን እንድንቀጥል ሊያደርገን ይችላል። እና የስፖርት ጠቀሜታ ብዙ ነገሮች ናቸው። ስለዚህ ብዙ ጊዜ 30 የሚሆን 40 ደቂቃ አንደኛ ለሰውነታችን ጥንካሬ ጥሩ ነው። ለሰውነታችን ጥንካሬ ጥሩ ነው። ሌላኛው ደግሞ በተደጋጋሚ በበሽታዎች እንዳንጠቃ ሊያደርገን ይችላል። ሌላኛው ደግሞ እንግዲህ በተጠኑ ጥናቶች አንደኛው በትንሹ ረጅም እድሜ ለመኖር ከተፈለገ ስርዓታማ የሆነ አመጋገብና ስፖርት፣ የአካል ብቃት እንቅስቃሴ ጥሩ ነው። I think ግን ብዙ ጊዜ ስፖርት መስራት ለጤንነት ጥሩ ነው ተብሎ ብዙ ጊዜ በሀኪም ያልተመረመረ የጤና ችግር ያለባቸው፣ ስፖርት የማያሰሩ ነገሮች የሚሆኑ የጤና ችግሮች ካሉ ግን እነሱ አይመከሩም። ዶክተር ያዘዘ ስፖርት የሚያሰሩ ነገሮች ችግር የሌለባቸው ሰዎች ነው እንጂ አንዳንድ ጊዜ ስፖርት የሚያሰሩ ህመም ያለባቸው ነገሮች ሊኖሩ ይችላሉ። ግን ብዙ ጊዜ እኔ ውድድር ላይም እንዳየሁት ስፖርታዊ ውድድር አለ፣ ሩጡ ሲባል በቃ እንደዚህ ዝግጅት ሲዘጋጅ ምናምን ማንኛውም ሆ ብሎ እየተነሳ ይሮጣል እና አያድርሰው እንጂ ህይወትም ሊያልፍ ይችላል። እና ምንድነው፣ በተቻለ መጠን ጤንነቴን፣ ጤናማ ሰው ነኝ ወይ፣ ሀኪሜ ስፖርትም እንድሰራ የእንትን የሰውነት የጤንነት ሁኔታ ስፖርት የሚፈቅድ ነው የህመሜ ሁኔታ አይደለም የሚሉትን ነገሮች ከባለሙያ ዶክተሮች ማማከር አለብን። ስለዚህ እነዚህን የምናደርግ ከሆነ አካል ብቃት እንቅስቃሴ ጥሩ መሆኑን ልንገነዘብ ይገባል። ይሄ ጠንከር ያለ የእለቱ መልእክቴ ነው።